በትምህርት ቤት የጾታ ልዩነት ሳይደረግ የቤተ ክርስቲያን ተተኪ ትውልድ በዕለተ ሰንበት፣ በአበይት በዓላትና አመች በሆነ ጊዜ ሁሉ በአጥቢያ አብያተ ክርስቲያናት እየተገኙ የቤተ ክርስቲያንን ዶግማ፣ ቀኖናና ስርዓት የሚማሩበት እንዲሁም በእምነት፣ በምግባርና በሃይማኖት ጸንተው የኖሩ ዘንድ መንፈሳዊ ሕይወታቸውን የሚያጠነክሩበት ትምህርት ቤት ነው።
ጸጋ መንፈስ ቅዱስ ኀደረ ላዕሌኪ ወኃይለ ልዑል ጸለለኪ። ኦ ማርያም አማን ወለድኪ ቅዱስ መድኃኒሙ ለኩሉ ዓለም ሰአሊ ለነ ቅድስት።
በ1960 ዓ.ም ይህን የሰንበት ትምህርት ቤቶች እንቅስቃሴ ለማስተባበርና ለማጠናከር ይቻል ዘንድ በጠቅላይ ቤተ ክህነት በስብከተ ወንጌልና ማስታወቂያ መምሪያ ስር ማዕከላዊ ጽሕፈት ቤት በዋናነት ተቋቁሞ ተመስርቷል። በዛሬው መርሃ ግብራችን በርካታ መንፈሳዊ አገልግሎቶችን በመስጠት ትውልድ እየቀረጸ የሚገኘውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጅማ ሀገረ ስብከት የአጋሮ ፈለገ ሰላም ቅድስት ማርያም ቤተ ክርስቲያን ፈለገ ያሬድ ሰንበት ትምህርት ቤት መልካም ተሞክሮ ይዘንላችሁ ቀርበናል። ሰንበት ትምህርት ቤቱ ከተመሰረተበት 1967 ዓ.ም ጀምሮ በርካታ መንፈሳዊ፣ ማህበራዊና ኢኮኖሚያዊ አገልግሎቶችን ሲሰጥ ቆይቷል። አሁንም እየሰጠ ይገኛል።
አቤል ደመላሽ እባላለሁ። በክርስትና ስሜ ወልደ ጽዮን እባላለሁ። የአጋሮ ፈለገ ሰላም ቅድስት ማርያም ቤተክርስቲያን የፈለገ ያሬድ ሰንበት ቤት ምክትል ሰብሳቢ እንዲሁም የአጋሮ ወረዳ ማዕከል ማህበረ ቅዱሳን ትምህርት ክፍል ንዑስ ነኝ። በዚህ አገልግሎት ውስጥ ለ13 ዓመታት ያክል በሰንበት ቤቱ አገልግሎት ቆይቻለሁ። እንደሚታወቀው እንግዲህ የሰንበት ቤት አገልግሎት ቤተክርስቲያን ከምትቆምለት ዓላማዎች አንዱ ትልቁና ዋነኛው ነው። በእኛም አካባቢ እንግዲህ የፈለገ ያሬድ ሰንበት ቤት በኢኮኖሚና በማህበራዊ ዘርፍ የራሱን የሆኑ እንቅስቃሴዎችን ቀርጾ የሚንቀሳቀስ ሰንበት ትምህርት ቤት ነው። በአገልግሎት ዘርፍ የተለያዩ የልማት ስራዎችን በመስራት፣ የንዋየ ቅድሳት መሸጫዎችን በማዘጋጀት እንዲሁም ደግሞ ከደብሩ ሰበካ ጉባኤ ጋር በመናበብ የመሬት ቦታዎችን በመውሰድ እንደ ንብ ማንባት፣ ግራቪሊያ በመትከል፣ ችግኞችን በማፍላት የተለያዩ ኢኮኖሚያዊ ስራዎችን ይሰራል። እንዲሁም በማህበራዊ ዘርፍ አጋር አካላትን በማስተባበር እንዲሁም የክብር አባላትን መዝግቦ የተለያዩ ኩፖኖችን በማዘጋጀት የራሱን የሆነ የገቢ ምንጭ በመፍጠር በወረዳ ቤተ ክህነቱ ከሚገኙ 33 አብያተ ክርስቲያናት እጅግ በጣም ትልቅ የሆነ የንዋየ ቅድሳት መሸጫ ማዕከል ያለው በራሱን በማስተዳደር ላይ የሚገኝ ሰንበት ትምህርት ቤታችን ነው።
አቶ ግርማ መኮንን እባላለሁ። የአጋሮ ቅድስት ማርያም ቤተክርስቲያን የዚህ ደብር የሰበካ ጉባኤ ጸሐፊ ነኝ። በዚህ በፈለገ ሰላም ቤተክርስቲያን ውስጥ በሰፊው አገልግሎት በማድረግ ላይ ያሉት የፈለገ ያሬድ ሰንበት ተማሪዎች በህብረተሰብ ውስጥ ምን እያደረጉ ነው? እንዴት ነው ተማሪዎችን ለነገ፣ ወጣት ልጆችን ለነገ ለማብቃት ከሚደረገው ስራ ባሻገር እናትና አባቶችን በምን ያህል እየረዱ ነው? ምን እገዛ እያደረጉ ነው የሚለውን በእውነት ይሄ ህብረተሰቡ ጠቅላላ የሚያውቀው ነው። በጣም በጣም የሰንበት ተማሪዎቻችን ከሰበካ ጉባኤው ጎን በመሆን የራሳቸው ተወካይም በእኛ መካከል አለ። ሌሎችም ወጣቶች በዚህ ተሳትፎ ያደርጋሉ የሰንበት ተማሪዎች።
ዲያቆን ኤልያስ አለምሰገድ እባላለሁ። የአጋሮ ፈለገ ሰላም ቅድስት ማርያም ቤተክርስቲያን የፈለገ ያሬድ ሰንበት ትምህርት ቤት ሰብሳቢ ነኝ። እንዲሁም ደግሞ በአጋሮ ወረዳ ማዕከል ማህበረ ቅዱሳን የኦዲት እና inspection ክፍል ተጠሪ ነኝ። በሰንበት ትምህርት ቤታችን ሰፊ የአገልግሎት ስራ አገልግሎቶች አሉን። ከእነዚህ መካከል አንዱ በአብነት ትምህርት ቤት ላይ የምንሰራው አገልግሎት ነው። ይህም ከዚህ በፊት ከነበረው በውስን ደረጃ ሲሰራ ከነበረው አሁን ግን ሰፋ ተደርጎ በደብራችን ብቻ ሳይሆን ከተማው ላይ ላሉ ምዕመናን፣ ወጣቶች እንዲያገለግል እንዲሁም ደግሞ በወረዳው ዙሪያ ላይ ላሉ አጥቢያ አብያተ ክርስቲያናት አገልጋዮችን ለማፍራት እንዲሆን ተደርጎ እየተሰራ ያለበት እና በግንባታ ቤቱ የሰንበት ትምህርት ቤቱ እያሰራ ያለው የአብነት ትምህርት ቤትም በግንባታ ላይ ያለ ነው የሚገኘው።
መምህር ቃል ኃይል ጸጋው የአጋሮ ፈለገ ሰላም ቅድስት ማርያም ቤተክርስቲያን የአቋቋም መምህር እንዲሁም የአብነት መምህር። እንግዲህ በዚሁ በአጋሮ ፈለገ ሰላም ቅድስት ማርያም ቤተክርስቲያን የሰንበት ትምህርት ቤት በሚያደርጋቸው ክንውኖቹ እንደኔ ለየት የሚልብኝ የተለያዩ ቦታዎችም ነበርሁና ሰንበት ትምህርት ቤቱ ከመዘመር ከበሮ መጥቶ ከመውጣት ለየት ባለ መልኩ ብዙ ክንውኖችን ያደርጋል። እንዲሁም ሴት ወጣቶች ጸሎት እንዲጸልዩ፣ አብነት ትምህርት ቤት እንዲማሩ፣ ወጣት ወንዶች ደግሞ የክህነት ባለቤት እንዲሆኑ፣ የአብነት ትምህርት እንዲማሩ በማድረግ ለነዚህ ድርጊቶች ያበቃል። የአብነት ትምህርት ቤት በማለት ግንባታ ላይ አለ። ግንባታውም በከፊል በመጠናቀቅ ላይ ያለ ነው። በዚህ አያይዞ አብነት ትምህርትን ከግዕዝ ትምህርት ጋር በማያያዝ ሁሉም ጾታ እኩል አድርጎ በማስተማር ፕሮግራም ጀምሯል እና ይሄ ካሁን በፊት በተለያዩ አባቶች ጥያቄ የነበረ ግን በተለያዩ ቦታዎች ያልተጀመረ ግን ከዚህ ለየት የሚል ነገር ይህን ሀሳብ ወጣቶቹ አስበው ቅድሚያ በመጀመራቸው ለእኔ ልዩ ነው። የተማሪዎች ሁኔታ ትምህርት የሚሰጣቸው እንግዲህ ከንባብ ወይም ሽምደዳ የጸሎት ትምህርት የሚባል ውዳሴ ከአትብ ገጼ፣ ውዳሴ ማርያም፣ መልካ ኢየሱስ፣ መልካ ማርያም ጨርሰው ዜማ እስከ መማር፣ እንዲሁም ደግሞ በንባብ ደረጃ ንባብ ተምረው ዳዊት ጨርሰው ዜማ ተምረው አቋቋም በመጀመር ላይ ያሉ እየተማሩ ያሉ ልጆቹ ዲያቆናት አሉ።
መሰረታዊ የቤተክርስቲያን የመሰረታዊ ጉዳዮች መሰረታዊ የእምነት መሰረት ተብሎ ከሚታወቁት መካከል አንዱ እና ዋነኞቹ ቅዱስ ስጋውና ደሙ ነው። ይህንን ደግሞ ከትምህርትና ከእውቀት ጋራ ፍጹም በሆነ በጸሎት ሕይወት ውስጥ ሆነ አልፈው አባላትም ሆኑ ምዕመናን የዚህ ቅዱስ ስርዓት ተካፋይ እንዲሆኑ ቅዱስ ስጋውና ደግሞ እንዲቀበሉ ለማድረግ ሰፊ ስራ እንሰራለን። በዚሁም በቤተ አብርሃም ክፍል አገልግሎት ውስጥ ለመቁረብ አቅመ ደካማ ሆኖ ለተገኙና ለመቁረብ ግን ፍላጎት ያላቸውን ሰዎች በመደገፍ መቁረቢያ አልባሳትን እና ጸበል ጻዲቅ በማዘጋጀት ከካህናት አባቶች ጋራም ደግሞ በማገናኘት የንስሐ አገልግሎት እንዲሰጣቸውና ቅዱስ ስጋውን እንዲሳተፉ እያደረግን እንገኛለን። እንዲሁም በተጨማሪ በመዝሙርና ኪነ ጥበባት ክፍል በተመለከተ ደግሞ በመዝሙር ላይ ምንም አይነት የማያዳግም እርምጃ ነው ያለው ሰንበት ትምህርት ቤቱ። የሰንበት የቤተክርስቲያንን ስርዓት ያከበሩ በሊቃውንት ጉባኤ ተመርምረው የወጡና የታመነባቸውን መዝሙራት ለአገልግሎት ያበቃል። አባላትንም ያስጠናል፣ ያስተምራል። ከዚህም በተጨማሪ የዜማ መሳሪያዎች ትምህርትን በስልጠና ደረጃ እያሰለጠነ ይገኛል። ለምሳሌ የበገና ትምህርት ቤት አለው፣ የቅዱስ ያሬድ የበገና ትምህርት ቤት፣ እንዲሁም ደግሞ ሌሎች መሰንቆንም የመሰለ በሂደት ላይ ነው ያለው፣ ከበሮ፣ እንዲሁም የወረብ ጥናትም ደግሞ በያሬዳዊ መሰረቱን በጠበቀ መልኩ በመዝሙር ክፍል ላይ ይሰጣል።
ፈለገ ያሬድ ሰንበት ትምህርት ቤት የቤተ አብርሃም ክፍል ተጠሪ ነኝ። እንዲሁም ማህበረ ቅዱሳን አጋሮ ወረዳ ማዕከል የህዝብ ግንኙነት ተጠሪ ነኝ። እንግዲህ በዚህ ሰንበት ትምህርት ቤት ውስጥ አንድ ራሱን የቻለ የአገልግሎት ክፍል ነው ይሄ ቤተ አብርሃም የምንለው። ብዙ የበጎ አድራጎት ስራዎችን ይሰራል። የመጀመሪያው የዚህ ክፍል በጎ አድራጎት ስራ ስጋው ደግሞ ለመቀበል አስበው አቅም ያነሳቸው ልብስ ማን ይገዛልኛል፣ ድግስ ማን ይደግስልኛል የሚል ስጋት አድሮባቸው ከስጋው ደግሞ የሚርቁ ወገኖቻችንን በጎ አድራጊዎችን በማስተባበር ስጋው ደግሞ እንዲቀበሉ የማድረግ ስራ እንሰራለን። በምንችለው መጠን ቤታቸው የፈረሰባቸውን ሰዎች በጎ አድራጊዎችን በማስተባበር ቤት እንሰራለን። ሁለቱን አበይት የጌታችን በዓላት የልደትና የትንሳኤን በዓል ምክንያት በማድረግ ጾም ውስጥ እያንዳንዱ ክርስቲያን የቁርሱን ወጪ ለችግረኞች መመጽወት እንዳለበት መረጃ ሰጥተን ያንን ገንዘብ ከሰበሰብን በኋላ በሁለቱም ታላላቅ በዓላት ላይ ከነዳያን ጋር የምናከብረው ክብረ በዓል አለ።
ጽጌረዳ ክፍሌ እባላለሁ። ምኖረው ያው እዚሁ አጋሮ ከተማ ነው። በዚህ ቤተ ክርስቲያን የምገለገል ነኝ። ሰንበት የአጋሮ ፈለገ ያሬድ ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት የሚሰጠውን አገልግሎት በተመለከተ እጅግ በጣም ሰፊና ደስ የሚያሰኝ ብዙ ሰዎችን ወደ ቤተ ክርስቲያን እንዲመጡ ያደረገ ወጣቶች ናቸው። እኔ ስለ እውነት ለመግለጽ ቃላት ያጥረኛል እና ሰንበት ትምህርት ቤቱ ከፍተኛ ስራ ነው እየሰራ ያለው። እኛ ከዚህ በፊት ወጣቶችን ብቻ የሚሰበስብና የሰንበት ትምህርት ቤት ሲባል ወጣቱን ብቻ ቢያንስ ከ15 ዓመት ወይ ከ12 ዓመት እስከ 40ዎቹ ባሉ እድሜ ውስጥ ብቻ ያሉትን የሚያካትት ይመስለኝ ነበር እኔ በራሴ ግምት ማለት ነው። ግን ያው አሁን ላይ ያሉት ወጣቶች በጣም ጎበዞች ናቸው። ህዝቡ ምዕመኑ ከወጣቱ ጋር ሆኖ እንደኛ ካሉት እናቶቻቸው አባቶቻቸው ጋር ሆነው ነው እየሰሩ ያሉት እና እኛ ራሳችን ትልቅ ትምህርት አግኝተናል። ትልልቅ ጉባኤዎችን ከራሳቸው በመጀመሪያ ከዚሁ በመነሳት በግቢ ውስጥ በየዕለቱ የወንጌል አገልግሎት ይደረጋል። የእግዚአብሔርን ቃል ያስተምሩናል፣ እኛም እንማራለን። ከዚህም አልፎ ደግሞ ትልልቅ አሉ የተባሉ እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን በቃ በጣም ትልቅ የተባሉ ሰዎችን በማምጣት መምህራንን፣ ሰባኪ መምህራንን፣ መዘምራንን በማምጣት ትልቅ አገልግሎትና በአካባቢው ላሉ ምዕመን ትምህርት እንዲያገኙ የበለጠ ትምህርት ጣዕም ያለው ትምህርት እንዲያገኙ ያደርጋሉ። ሌላው ደግሞ ሰንበት ትምህርት ቤቱ በአካባቢው ባሉ አዳዲስ የሚሰሩ ቤተክርስቲያናት አሉ። ወጣቶች ብዙ የተማሩ ወጣቶችን ያካተተ ነው። ኢንጂነሮች አሉበት፣ የህግ ተማሪ የህግ ባለሙያዎች አሉበት፣ ማኔጀሮች አሉበት እና ባላቸው አቅም በሙሉ ቤተክርስቲያንን በሙያቸው ብዙ ድጋፍ ያደርጋሉ። በገንዘብ በጉልበት ምዕመኑን በማስተባበር ትልቅ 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 አስተዋጽኦ ያደርጋሉ። በጉልበታቸው ድንጋይ በመሸከም፣ አሸዋ በመሸከም፣ ሲሚንቶ በማብኳት ሁሉ ቤተክርስቲያናትን ፕሮግራም አድርገው ይሰራሉ። እኛንም እናቶችን በማካተት ማለት ነው።
እሺ፣ መላከ ሰላም ለሰወርቅ ቢራራ እባላለሁ። እዚች የታላቋ ደብር የስብከተ ወንጌል ክፍል ኃላፊ ነኝ። እንደ ስብከተ ወንጌል እንግዲህ ስብከተ ወንጌልና የደብሩ ሰንበት ትምህርት ቤት በጋራ በመሆን ታላላቅ ስራዎችን ይሰራ እንገኛለን። ለዚህም ለአብነት ለመጥቀስ ያህል 2016 መጨረሻው አካባቢ ላይ ለተተኪ መምህራን ስልጠና በመስጠት ትልቅ አስተዋጽኦ ሰንበት ትምህርት ቤቱ ስብከተ ወንጌልን በሚያስፈልገው ሁሉ በማገዝ ትልቅ ስራ እየሰራ ይገኛል። የብቻ አይደለም፣ እንደው ሌሎችም ተሞክሮና ምሳሌ እንዲሆን የአጋሮ ፈለገ ሰላም ቅድስት ማርያም ፈለገ ያሬድ ሰንበት ትምህርት ቤት ለደብራችን ብዙ ታላላቅ ስራዎችን እየሰራ የሚገኝ ሰንበት ትምህርት ቤት ነው። እንግዲህ የቀደሙት ወንድሞቻችን እህቶቻችን ዘጠናዎቹ ላይ እኔ እንግዲህ እድሉ ገጥሞኝ አግኝቻለሁ። ብዙ ጠንካራ ወንድሞች እህቶች ነበሩ በዚህ ሰንበት ትምህርት ቤት። አብዛኛዎቹ በውጩ ዓለም ያሉ በሀገር ውስጥም ያሉ ትልቅ አስተዋጽኦ አድርገው የሄዱ ወንድሞች አሉ። በጥቅሉ አጠቃላይ በዚህ ሰዓት እንግዲህ ብዙ ወረዳዎች ነው በዚህ በአጋሮ ዘመናዊ ትምህርት ሲከታተሉ ነበሩ። በአጋሮ ሁለተኛ ደረጃ ትምህርት ቤት ከየገጠሩ የመጡትን ወጣቶች በሰንበት ትምህርት ቤቱ ስር ታቅፈው ትምህርት እንዲያገኙ ስልጠና እንዲያገኙ ትልቅ አስተዋጽኦ አድርጓል። የቀደሙት ወንድሞቻችን እህቶቻችን፣ ልጆቻችን በጥቅሉ አጠቃላይ በእነሱ እግር ተክቶ ደግሞ አሁን ያሉት ወንድሞቻችን ልጆቻችን ቤተክርስቲያናችን ትልቅ ስራ እየሰሩ ያሉበት ሁኔታ ነው ያለው።
በአጠቃላይ እንደ ሀገር አቀፍ የመጣውን የስርዓተ ትምህርት ከማስቀጠል አንጻር ከማህበረ ቅዱሳን ጋር በጋራ በመሆን እንዲሁም ከአጥቢያ ቤተክርስቲያናትና ከአጋር አካላት ጋር ድጋፍ በመያዝ እንዲሁም ከጅማ ሀገረ ስብከት የአንድነት መምሪያ ጋር በጋራ በመሆን ስርዓተ ትምህርቱን እያስፈጸምን እንገኛለን። በአራት ክፍላት፣ በአንደኛ ክፍል፣ በአራተኛ ክፍልና በሰባተኛ ክፍል ያሉትን ስርዓተ ትምህርት በማስፈጸም ላይ እንገኛለን። በዚሁም ዓመት ደግሞ በተለየ መልኩ 50ኛ ዓመታችን የምናከብርበት ልዩ አጋጣሚ ያለበት በዓል የምናከብርበት ዓመት ላይ እንገኛለን። በአጠቃላይ ግን የትኩረት አቅጣጫችን በሶስት መንገድ ይታያል። የመጀመሪያው ስርዓተ ትምህርቱን ከማስፈጸም አንጻር ከወረዳ ቤተ ክህነቱ ጋር በጋራ ሆነን እየሰራን ነው። ሁለተኛ በአብነት ትምህርት ቤት ዙሪያ በልዩነት ትኩረት ሰጥተን እያገለገልን እንገኛለን። እንዲሁም በአቅራቢያችን ወይም በወረዳ ቤተ ክህነቱ ልዩ የሚያደርገውን በአይነቱ ልዩ የሆነ የአብነት ትምህርት ቤት ተቋም በመገንባት ላይ እንገኛለን። የግንባታም ሂደቱም ወደ 75% ተጠግቶ በዚህ ዓመት እግዚአብሔር አምላካችን ከፈቀደ ተጠናቆ ተማሪዎች የሚገቡበትና ትምህርታቸውን በይበልጥ የሚያጠናክሩበትን ጊዜ እያመቻቸን እንገኛለን። በአጠቃላይ በበጎ አድራጎት ስራዎች፣ በቤተ አብርሃም፣ በተለያዩ አገልግሎቶች እንዲሁም ደግሞ ህሙማንን በመደገፍ፣ በመርዳት፣ በማጠብ፣ ሆስፒታል በመጠየቅ የተለያዩ የበጎ አድራጎት ስራዎችን እየሰራን አገልግሎትን እያስጠበቅን እንገኛለን። ቤተክርስቲያን የሰጠችንን ተልእኮና ራዕይ እውን ለማድረግ ከወረዳ ቤተ ክህነቱ ማህበረ ቅዱሳን ጋር በጋራ በመሆን የተለያዩ አገልግሎቶችን እያገለገልን እንገኛለን። በዚህም ዓመት ሰፊ አገልግሎት ይጠብቀናል።
ቤታቸው የፈረሰባቸውን እናቶችና አባቶችን ቤት እንደገና የወደቀ ቤታቸውን በመስራት በማንሳት እነዚህን አቅመ ደካማ ሰዎች በክረምት ከጎርፍና ከተለያዩ ነገሮች እንዲጠበቁ ለማድረግ ትልቅ አስተዋጽኦ አድርገው ይህንን በተደጋጋሚም አስመርቀዋልም። ይህ ትልቅ ነገር ነው። ከዚህ በፊት ታሪክን ለትውልድ ማሸጋገር ነው። በተለይ አባቶቻችን ከጥንት ጀምሮ ምስጋናቸውን የሚያቀርቡበት በገናና ሌሎችም የዝማሬ መሳሪያዎች ለሕዝቡ ለትውልድ እንዲሸጋገሩ የማድረግ ጥረት በውስጣቸው ስላለ ይህንንም ስልጠና መስጠት ጀምሮ የበገናና የከበሮ ስልጠና ሁሉ እየተደረገ በመሆኑ ይህም እኮ ትልቅ አስተዋይነት ነው። አስበውበት በዚህ ደረጃ ላይ ማድረሳቸው በእውነት ወጣቶቹ ሊበረታቱ የሚገባ ነው። ወደፊትም ብዙ እቅዶች እንዳላቸው ያው ለሰበካ ጉባኤያችን አቅርበዋል። እኛም ከጎናቸው በመሆን ይህ የተጀመረው የሰንበት ትምህርት ቤቱ ግንባታ የበለጠ ተጠናቆ ትልቅ ደረጃ እንዲደርስ ስራው አሁን የተወሰነ ይቀረዋል። ይህንንም ሰበካ ጉባኤ ተነጋግሮበት ትምህርት ቤቱን እጅ ለእጅ በመያዝ እነሱ በራሳቸው ጥረት ገንብተው ከ90% ያላነሰ ደረጃ ላይ አድርሰዋል። ይሄ ትልቅ ችሎታቸው ነው እና በእውነት የፈለገ ያሬድ ሰንበት ትምህርት ቤት ተማሪዎች በጣም የሚመሰገኑና ለዚህ ትልቅ ነገር በመብቃታቸው የሰበካ ጉባኤያችን ከልብ ያመሰግናቸዋል።
ከማህበራት ጋራ ያለን ግንኙነትን በተመለከተ በማህበረ ቅዱሳን በዋነኝነት ከአስፈላጊውን ድጋፍ ከሰንበት ትምህርት ቤቱ ለማህበሩ እያደረገ ይገኛል። ሌሎችንም ማህበራትን እያሳተፍን እኛም ደግሞ ከእነሱ መርሃ ግብር ጋራ ሊያሳትፉን በሚችሉ መልኩ እንሳተፋለን። የምዕመናን ጋራም ደግሞ አስፈላጊውን አገልግሎት በተቻለ መጠን ተደራሽ ለማድረግ እየጣርን እንገኛለን። ምዕመናን ዘንድ ደግሞ ጥሩ ተቀባይነት ያለው ሰንበት ትምህርት ቤት ነው በአሁን ላይ ያለው ማለት ነው። እና ኢኮኖሚያችንን ለማሳደግ ሰፊ የልማት ስራዎች እንሰራለን። ንዋየ ቅድሳት መሸጫ ሱቆች አሉን። በጫካ ፕሮጀክት ብለን ደግሞ የልማት ስፍራዎች አሉን። የንብ ማንባት እንዲሁም ደግሞ የተለያዩ ተክሎችን የመትከል ስራዎችን በልማት ክፍል ላይ እየሰራን እንገኛለን ማለት ነው።
መምህርት አስቴር አለማየሁ እባላለሁ። ነዋሪነቴ በአጋሮ ከተማ ነው። ሰንበት ትምህርት ቤት ተማሪዎች ብዙ ፈርጀ ብዙ ስራዎችን ይሰራሉ። ለአካባቢው ህብረተሰብ እየሰጡ ያሉት ነገር ቀላል ነገር አይደለም። ዛሬ ወጣቶችን ብቻ አይደለም፣ ሁሉንም ምዕመን በማሰባሰብ ከፍተኛ የወንጌል ትምህርት ይሰጣል። ቤት ለቤት ጥያቄ ያደርጋሉ። የተቸገሩትን ለችግራቸው መፍትሄ ሊሆን የሚችል ስራ መስራት ካለባቸው ስራ ሊሰሩ የሚችሉበትን ነገር ይፈልጉላቸዋል። የተራቡ ከሆኑ ራባቸውን እንዲያስታግስላቸው ምግብ በመስጠት፣ ውሃ በመስጠት፣ ሰውነታቸውን በማጠብ፣ ልብስ በመቀየር ከፍተኛ አገልግሎት እየሰጡ ነው ያሉት እና እነዚህ ልጆች ለአካባቢው ህብረተሰብ ተምሳሌት የሆኑ ወጣቶች ናቸው።
እንግዲህ በልደት በዓል ያው ነዳያንን ሰብስበን በአዳራሽ ገላቸውን የማጠብ፣ ልብስ የማልበስ፣ ጸጉራቸውን የመቁረጥ፣ በመጨረሻም የምሳ ግብዣ አድርገን በዓሉን እንዲህ ባለ መልክ የጌታ እንደራሴዎች ባሉበት ከነዳያን ጋር እናከብራለን። የትንሳኤን በዓል ደግሞ እንዲሁ በጾም ውስጥ የሰበሰብነውን ገንዘብ በዓሉ ሲደርስ በዋዜማው አባቶች ካህናትን ይዘን፣ ምዕመኑን አስተባብረን፣ ወጣቱን ጨምረን ሽንኩርት፣ እንቁላል፣ ዘይት እንዲሁም የለምለምነት ምሳሌ የሆነውን ጨፌ በመያዝ በየቤቱ እየሄድን እንኳን አደረሳችሁ የማለት ስራ እንሰራለን። በበዓሉ ዕለት ደግሞ ብታሰር አልጠየቃችሁኝም የሚለውን የጌታን ቃል ለመፈጸም በማረሚያ ቤት በመሄድ የጌታ ልደት የጌታን ትንሳኤ ከችግረኞች ጋር እናሳልፋለን። እንግዲህ በዋናነት አስተምሮ የቅዱስ አባታችን ዮሐንስ አፈወርቅ ነው። በችግረኞች ውስጥ የሚገኘው በረከት እጅግ ዋጋ እንደማያወጣለት እጅግ የከበረ እንደሆነ ዮሐንስ አፈወርቅ ያስተምራልና አብዛኛውን ጊዜ ወጣት ስንሆን፣ ሰንበት ተማሪ ስንሆን በተለያዩ ቦታዎች ላይ የተለመደው ነገር በዝማሬና በአንዳንድ የተወሰኑ አገልግሎቶች ብቻ የመቆየት ነገር ነውና እውነት ሰንበት ተማሪ የቤተክርስቲያን የጀርባ አጥንትነቱ የሚረጋገጠው በመዝሙር ብቻ ሳይሆን እንዲህ ባሉ ሀገራዊም ሆነ አካባቢዊ ችግሮች ላይ በመሳተፍና አለው በማለት የሚገለጥ ነገር ነው። ስለዚህ ስራው በዚህ ብቻ የሚቆምና የሚገደብ አይደለም። ተፈጥሮ አደጋዎች ይኖራሉ፣ የሰው ሰራሽ አደጋዎች ይኖራሉ። አንዳንዴም ደግሞ ያልታሰቡ ክስተቶች ይፈጠራሉና በእነዚህ አጋጣሚዎች ሁሉ ሰዎችን በማስተባበርና መረጃ በመስጠት ችግሩ በቶሎ መፍትሄ የሚያገኝበትን መንገድ ለማፈላለግ ስራ ይሰራል ማለት ነው። እግዚአብሔር ከረዳን በዚህ አገልግሎት ውስጥ ቀጥለን ምናልባት መድኃኔዓለም ተጨምሮበት በዚህ አጭር ጊዜ ውስጥ እንኳን ባይሆን ለረጅም ጊዜ ይሆናል ብለን የምናስበው ራሱን የቻለ የአረጋውያን መጠለያ እንዲኖረው አስበን እየተንቀሳቀስን ነው። ምናልባት በኋላ በሌሎች አጋጣሚዎች ታያላችሁ ብዬ አስባለሁ። የነዳያን መጠለያ ተሰርቷል። ቤተክርስቲያን መጥተው ነዳያን አፍረው አይመለሱም። ልብስ ሲጠይቁ ልብስ ይሰጣቸዋል። ከምዕመናን የሰበሰብነው ማደሪያ ሲያጡ ማደሪያ እንሰራላቸዋለን። መቁረብ እንፈልጋለን ሲሉ የሚያስፈልገውን ነገር በማሟላት እንዲቆርቡ እናደርጋለንና በተቻለ መጠን ከምዕመኑ ያስተባበርነውን ነገር ነው ወደዚህ ነገር የምናመጣውና አገልግሎቱ ሰፍቶ እንዲቀጥል አሁንም የምዕመኑ የሕዝበ ክርስቲያኑ ድጋፍ አይለየን እላለሁ።
ሌላኛው የቋንቋ ተደራሽን በተመለከተ ሁሉም ማዕከላዊ ሆኖ የሚገናኝበት የሚግባባበት ቋንቋ በዋነኝነት አማርኛ ነው። አካባቢው ላይ ደግሞ የኦሮምኛ ቋንቋ ተናጋሪ ምዕመናን ስላሉ ለእነሱም ተደራሽ እንዲሆን በዛ ቋንቋም በተቻለው መጠን የዚህ ቋንቋ ተደራሽ የሆነ አገልግሎቶችን በማስኬድ ላይ እንገኛለን። እንዲሁም ደግሞ በቤተክርስቲያን አገልግሎት ደግሞ የግዕዝ ቋንቋን አባላት የግዕዝ ቋንቋን እንዲማሩበት ስርዓተ ትምህርት ጋር ተያይዞ ሰፊ ስራዎችን እየሰራን እንገኛለን። ለቀጣይ ደግሞ እግዚአብሔር እንደፈቀደ ሰፊ የአገልግሎት መስመሮች አሉን። እነሱን ደግሞ ለወደፊቱ የምናያቸው ይሆናል።
እንደው ለአብነት ያለ ማንሳት ያህል በየትም ቦታ ላይ የሌለ ሌሎችም እንደው ከዚህ ተሞክሮ ቢወስዱ ጥሩ ብዬ አስባለሁ። በገና ጾም በእስር ቤት ያሉትን የሕግ ታራሚዎች ጾም እንዲፈቱ ትልቅ ስራ እየሰሩ ይገኛል። ቀጥሎ ደግሞ በአብይ ጾም በዓለ ትንሳኤ በየቤታቸው የቀሩ ጠያቂ ያጡ የወደቁ በየስርንቻው ያሉ የተረሱ ሁሉ እነሱን በማስታወስ ምዕመናንን በማስተባበር ታላቅ አገልግሎት ይሰጥ ያለ ሰንበት ትምህርት ቤት ነው። በዚህ እንግዲህ ቤተክርስቲያናችን ትልቅ መንፈሳዊ ደስታ፣ መንፈሳዊ ኩራት ይሰማታል። እኛም ትልቅ ደስታ ነው የሚሰማን። ሰፊ አገልግሎት እየሰጡ ነው የሚገኙት። ከምንም በላይ አቅመ ደካሞችን፣ መጠለያ የሌላቸውን፣ ረዳት የሌላቸውን፣ ጠያቂ የሌላቸውን፣ ቤታቸው የፈረሰባቸውን ቤታቸውን በመስራት በማደስ፣ የወደቀውን በማቃናት፣ ልብስ የሌላቸው ልብስ በመሆን፣ ምግብ የሌላቸው ምግብ በመሆን፣ ስራ እየፈለጉ ስራ የሚሰሩበት መንቀሳቀሻ ያጡ ሁሉ ስራ እንዲሰሩ መንቀሳቀሻ የሚሆን ወረት ይህ ሁሉ በማድረግ ብዙ ሰዎች ወደ ስራ እንዲገቡ አድርገዋል።
ነዳያንን በተመለከተ አነስተኛ መጠለያ እስከ ማዘጋጀት በሜዳ የወደቁ በየበረንዳ የሚያድሩ ነዳያንን አነስተኛ መጠለያዎችን ምዕመናንን በማስተባበር እየሰራን ከዝናብ ከነፋስ ከብርድ ተጠልለው ራሳቸውን የሚያሳርፉበትን ቦታዎች አዘጋጅተናል። በቁጥር ምናልባትም እስከ 8 እና እስከ 10 የሚያክሉ መጠለያ ቤቶችን ሰርተን ሰጥተናል። እንዲሁም ደግሞ በጣም አቅመ ደካማ ለሆኑ እናት 15 ቆርቆሮ ቤት ሙሉ በሙሉ ሰርተን ሙሉ ግንባታውን ፈጽመን አስፈላጊ ነገሮች ተሟልተው እንዲሰጣቸው ሰጥተን ለመስጠት ችለናል ማለት ነው። ከዚህ በተጨማሪ ለመቁረብ ቅድም የጠቀስኩትን ለመቁረብ አቅም አንሷቸው ያሉትን ብዙ ምዕመናንን በአንድ ጊዜ በዚህ በአጥቢያ የተገደበ ሳይሆን ይህ አገልግሎት ሰፊ አገልግሎት ነው፣ በመስጠት ላይ እንገኛለን። ሕክምና
እንግዲህ በምዕራብ ኢትዮጵያ እንግዲህ ወደፊት የምናየው ይሆናል። ታላቅ ስራ የአብነት ትምህርት ቤት እንዲስፋፋ እንዲጠናከር ትልቅ ስራ እየሰሩ ነው ያሉት። በዚሁ አጋጣሚ የአጋሮን ሕዝብ ሳላመሰግን ራሱ አላልፍም። የእነሱን ጥንካሬ በማየት እነሱ ጠንካራ ጎን በማየት በሚሰሩ ስራ ሁሉ ምዕመናን ከጎናቸው ናቸው፣ ወጣቱ ከጎናቸው ነው። ስራቸው በጥቅሉ አጠቃላይ የሚያስደስት ስራ ስለሆነ የሚሰሩት ለዚህ መላ የከተማው ሕዝብ ማለት ይቻላል፣ ወጣቱ ማለት ይቻላል በሚሰሩ ስራ ሁሉ ሁሉም እያገዘ እየተረባረበ ነው ያለው። የአብነት ትምህርት ቤቱ እንግዲህ እንደ ምዕራብ ኢትዮጵያ በትልቅ ደረጃ የሚጠበቅ ነው። እንግዲህ አምላካችን እግዚአብሔር በቸርነቱ ይርዳንና ወደፊት ብዙ ምሁራን ብዙ ሊቃውንት የሚያፈራ ትምህርት ቤት ነው እየሰሩ ያሉት። እንግዲህ መድኃኔዓለም ክርስቶስ በቸርነቱ ይጠብቃቸው እንላለን። በጥቅሉ ይህንን መንፈሳዊ አገልግሎት ማንኛውም በሀገር ውስጥም በሀገር ውጭም ያሉ ይህን ስራ አብረው እንዲደግፉ፣ አብረው እንዲሳተፉ፣ አብረው እንዲያግዟቸው እውቀት ያላቸው በእውቀታቸው፣ ገንዘብ ያላቸው በገንዘባቸው፣ ጉልበት ያላቸው በጉልበታቸው የተጀመረው ስራ ለግብ እንዲበቃ ለፍጻሜ እንዲበቃ ማንኛውም ሁላችሁም የተዋሕዶ ልጆች ይህን መንፈሳዊ አገልግሎት የበለጠ እንዲስፋፋ እንዲጠነክር ሁላችሁም ድጋፋችሁን እንድታደርጉ በዚሁ አጋጣሚ መልእክቴን አስተላልፋለሁ።
ስሜ አይናለም ገዛኝ ይባላል። ሰንበት ትምህርት ቤት ያደረገልኝ ውለታ እያለሁበት ወደቀ በላይ ላይ ሲወድቅ በጥገኝነት ሰው ጋር ቁጭ አልኩ። በጥገኝነት ሰው ጋር እየተቀመጥኩ እያለ እንደ አጋጣሚ እንደው ለሰንበት ተማሪዎች ብነግር ይሰሩልኛል የሚለውን ሀሳብ ወስጄ መጥቼ ለገነነ ነገርኩት። ገነነ እሺ ብሎ አስተባብሮልኝ እንዲሰራልኝ አድርጎልኝ ዛሬ ይመስገን ለቅድስት ማርያም ቤቴ ገብቻለሁኝ። አመሰግናለሁ።
የሰንበት ትምህርት ቤቱ አገልግሎት የበለጠ ተደራሽ እንዲሆን ቤተ ክህነትን ጨምሮ ማህበራትና ምዕመናን በቅርበት በመከታተልና አስፈላጊውን ድጋፍና ትብብር በማድረግ የድርሻቸውን እንዲወጡ ጥሪ ቀርቧል።
ያው እንግዲህ እንደሚታወቀው በሰንበት ትምህርት ቤታችን አገልግሎት ብዙ አይነት ፈተናዎች ይኖራሉ። ከነዚህ ፈተናዎች አንዱ ምንድነው? በግቢው ከሚገኙ የአስተዳደር መዋቅር ጋር ከሚገኙ አካላት ጋር ግንኙነታችን ምን ይመስላል የሚለው ነገር ላይ ብዙ ጊዜ ፈተና የገጠመ ክፍል ነው። በዚያም ላይ ከደብሩ ሰበካ ጉባኤ ጋር በመነጋገር በመስማማት ብዙ መርሃ ግብሮችን በመስራት እንገኛለን። ለዚህም ደግሞ በገጠመን በአንዳንድ ወቅት በሚገጥመን ፈተና ከጎናችን ቆሞ የሚያግዘን የማህበረ ቅዱሳን ወረዳ ማዕከል በጎናችን መኖሩ እንደ መልካም አጋጣሚ ይዘነው የምንጠቀምበት ጉዳይ ነው ያለው። ምክንያቱም የሰንበት ቤቱ አባላት ወደ 3 የምንጠጋ የሰንበት ቤቱ አባላት በማህበረ ቅዱሳን በስራ አስፈጻሚ ውስጥ እንዲሁም በንዑስ ተካተን የምንሰራ፣ እኔም በበኩሌ በግቢ ጉባኤትና በትምህርት ክፍል በወረዳ ማዕከሉ ስለማገለግል በቅርበት ከወረዳ ማዕከሉ ጋር ተናበን ችግሮቻችንን እየፈታን ስለምናገለግል ለአገልግሎታችን እንደምቹ አጋጣሚ ያገኘነው ሆኖ አይተነዋል።
በተለይ እዚህ አካባቢ ላይ ያለው ከፍተኛው ተግዳሮት የውጫዊ አካላት ተግዳሮት ነው ያለው። ምክንያቱም አካባቢው በአህዛባውያን ወይም ደግሞ በሌላ ቤተ እምነቶች ጫና ስር ያለ እንደመሆኑ ኦርቶዶክሳውያን ገፈት ቀማሽ ይሆናሉ። ቤተክርስቲያን በሚደርስባት መከራ ሁሉ ተካፋይ የሆነ ሰንበት ትምህርት ቤቱ ብዙ ችግሮች ይደርሳሉ። ነገር ግን አሁን ላይ የውስጥ ተግዳሮቶችን ከአባቶች ጋራ ከሰበካ ጉባኤ አስተዳደር ጋራ በመነጋገር እንደ አንድ ልብ መካሪ እንደ አንድ ሀሳብ ተናጋሪ ሆነን ከሰንበት ትምህርት ቤት ከቤተክርስቲያን አገልግሎት ጋራ ለቤተክርስቲያን አገልግሎት በጋራ ተሰልፈን ነው የምንገኘው። ተግዳሮቶችንም ለማለፍ ደግሞ ምዕመናንንም ማህበራትንም የቤተክርስቲያን መዋቅራዊ የአገልግሎት አስተዳደር ክፍሎችንም በአንድ ላይ ወደ አንድ ሀሳብ በማምጣት በጋራ ሆነን የውጭ ተግዳሮቶችን ለመቋቋም ሰፊ ስራዎች እየሰራን ነው የምንገኘው።
ሰንበት ተማሪዎች ሰበካ ጉባኤውን እንደውም ፕሮግራም የሚያስይዙት እነሱ ናቸው። እንዲህ ብናደርግ ይሻላል፣ በዚህ በዚህ በኩል ብንንቀሳቀስና ብንሰራ ምን ይሻላል በሚል ፕሮግራም ይይዛሉ። በመናበብ የሚሰራ ስራ በመሆኑ በአብዛኛው ስራው ትልቅ ውጤታማ ሆኖ ታይቷል።
ዝቅ ባሉ ከተሞች ላይ ትልቅ ስራዎች በሰንበት ትምህርት ቤቱ በኩል እየተሰራ ነው ያለውና ይሄንንም መመልከት ያስፈልጋል። ከበላይ ያሉ አካላት ይሄንን መመልከት አለባቸው፣ ሊጎበኟቸው ይገባል። ይህ ደግሞ የሆነው ምንድን ነው? አሁን ላይ ያሉት የቤተክርስቲያን በዙሪያችን ያሉ የቤተክርስቲያን አስተዳዳሪዎች፣ መሪዎች እና ካህናቱ ከሰንበት ትምህርት ቤቱ ጋር በጣም ጥብቅ የሆነ ቁርኝት አላቸው እና እነሱ ይመሯቸዋል፣ ልጆች ናቸው ይከተሏቸዋል። እነዚህ እና መልካም መሪዎች፣ መልካም አስተዳዳሪዎች፣ መልካም መንፈሳዊ የሆኑ አባቶች በዙሪያችን ስላሉ እጅ ለእጅ በመያያዝ ትልቅ ስራ እየተሰራ ያለ እንደሆነ ነው እኔ የማስበውና እያየው ያለሁት። በተጨማሪ እኛም ልጆቻችን በልጆች ዙሪያ በተለይ አካባቢው ትንሽ አስቸጋሪ ነው። ያው ወጣቶቹ በተለይ 10 ዓመት ላይ ሲደርስ ወጣት እንደ ቤተሰብ እንደ እናት በጣም ያሳስባል ለልጆች፣ ልጆቻችን ምን ይሆናሉ የሚል በብዙ እናቶች በብዙ አባቶች ዘንድ ትልቅ ጥያቄ አለና ብዙ ነገር ነው ከተማችን ዙሪያ ላይ የምናየው። ህጻናት ዛሬ ላይ ከ10 ዓመት ጀምሮ ወጣ ብለን ስንመለከታቸው ከ10 ዓመት እድሜያቸው ጀምሮ ሺሻ፣ ሲጋራ፣ ጫት ደግሞ ማስትሽ የሚባል ነገር አለ። ያንን ሁሉ የሚጠቀሙ ወጣቶች አሉና በጣም ስጋታችን ትልቅ ስጋት ነበረን እኛ። ዛሬ ላይ ግን እነዚህ ወጣቶች በየመንደሩ እየሄዱ ማን አለ እያሉ በየእያንዳንዱ ምዕመን ቤት እየሄዱ ልጆቻችንን ወደ ቅድስት ቤተክርስቲያን እንድናመጣቸው እንዲማሩ ስለተደረጉ ዛሬ ልጆቻችን በዚች ቤተክርስቲያን ውስጥ ተጠልለው ትልቅ የነፍስ ምግብ እያገኙ መንፈሳዊ ነገር እያደረባቸው እየተማሩ እየተገለገሉ እያገለገሉም ናቸው ልጆቻችንና እኛ በጣም ደስተኞች ነንና በአቅማችን በምንችለው ነገር ሁሉ መርዳት እንዳለብን ነው እኔ እዚህ ጋር አጥብቄ አስምሬ መናገር የምፈልገው።